السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. ተማሪዎች በያላችሁበት ሆናችሁ ይህንን የርቀት ትምህርት የምትከታተሉ ዛሬ ደግሞ ከእናንተ ጋር አምስተኛውን ሐዲስ አያለሁኝ። አምስተኛው ሐዲስ ከዓብዱላህ ብን መስዑድ የተዘገበ ሐዲስ ነው። عن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال: لا يحل دم امرئ مسلم يشهد أن لا إله إلا الله وأني رسول الله إلا بإحدى ثلاث: النفس بالنفس، والثيب الزاني، والتارك لدينه المفارق للجماعة የሚለው ሐዲስ ነው። ዓብዱላህ ብን መስዑድ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ላ የሕሉ ደሙ እምሪኢን ሙስሊሚን፣ የሙስሊምን ደም ማፍሰስ አይፈቀድም። የሽሀዱ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ፣ ከአላህ ሌላ በትክክል የሚመለክ አምላክ የለም ብሎ የሚመሰክርና እኔም የአላህ መልእክተኛ ነው ብሎ የሚመሰክር ሰው ከሶስት ነገሮች በአንድ ነገር ካልሆነ በስተቀር፣ ከሶስቱ ጉዳዮች አንድ ጉዳይ ላይ ካልተገኘ በስተቀር የሙስሊምን ደም ማፍሰስ አይፈቀድም ብለዋል። ላ የሕሉ አይበቃም፣ ላ የጁዝ። አንደኛው አነፍሱ ቢነፍስ፣ ነፍስ በነፍስ ከሆነ ገሎ ነፍስ ገሎ ሌላ ነፍስ አጥፍቶ ከሆነ በዚሁ መሰረት ነፍሱ እንዲጠፋ የተወሰነበት ካልሆነ በስተቀር አነፍሱ ቢነፍስ። ሁለተኛው አሰይቡ አዛኒ፣ ካገቡ በኋላ ዝሙት የሰሩ ወንድም ይሁን ሴት። ሶስተኛው አታሪኩ ሊዲኒሂ ልሙፋሪቁ ሊልጀማዓ፣ እምነቱን ትቶ እምነቱን ቀይሮ እምነቱን ክዶ የሙስሊሙን ጀማዓም ተለይቶ ካልሄደ በስተቀር ከነዚህ ከሶስቱ ጉዳዮች ውጭ በፍጹም አይፈቀድም የአንድን ሙስሊም ደም ማፍሰስ አሉ ነቢ ዓለይሂ ሰላቱ ወሰላም። ይህንን ሐዲስ የነገረን ማን ነው? ዓብዱላህ ብን መስዑድ አልሁዘሊ ናቸው። ዓብዱላህ ብን መስዑድ ማን ናቸው? ዓብዱላህ ብን መስዑድ ማለት ከትላልቅ ሰሓባዎች ከነ አቡበከር፣ ከነ ዑመር፣ ከነ ዑስማን ጋራ የሚወዳደሩ የሚመደቡ ታላላቅ ሰሓባዎች መካከል አንዱ የሆኑ ናቸው። ወደ ሐበሻ ወደ ሀገራችን ወደ ኢትዮጵያ ከተደረጉት ስደቶች ሁለቱም ላይ የነበሩ ሰሓቢ ናቸው። ወደ ሐበሻ በፊተኛውም መጥተዋል፣ በሁለተኛውም መጥተዋል። ወደ ሐበሻ ሁለት ጊዜ ነው ስደት የተደረገው። ሱብሓነላህ፣ የበድርን፣ የኡሑድን፣ የኸንደቅን እና ሌሎችንም ረሱል ዓለይሂ ሰላቱ ወሰላም የመሯቸውን ዘመቻዎች ሁሉም ላይ ተገኝተዋል። ረዲየላሁ ዐንሁ ወአርዳህ። ረሱልን ዓለይሂ ሰላቱ ወሰላም በመምሰል በአቋም ደረጃ ይቀርቧቸው ነበር ከሚባሉት አንዱ ናቸው። ዓብዱላህ ብን መስዑድ ከረሱል በቀጥታ ሐፈዝኳቸው ከሚሉ የቁርአን ምዕራፎች 70 ምዕራፎች ይሆናሉ። 70 ምዕራፎችን ሚን ፊ ረሱልላሂ ሰለላሁ ዐለይሂ ወሰለም ነው። ዓብዱላህ ብን መስዑድ ዑመር ረዲየላሁ ተዓላ አንሁ ለኩፋ ሰዎች ዲናቸውን አስተምር፣ ሂድና በሰፊው አብራራላቸው፣ መርጅዕ ሁናቸው፣ የዲን የመጨረሻ ተጠሪ ሁነህ አስተምር እዚያ ብለው ልከዋቸው ነበረ።
አብዱላህ ብን መስዑድ የሞቱት በሂጅሪያ 32ኛው አካባቢ ላይ ነው። ረዲየላሁ ዐንሁ ወአርዳህ ወጀዐለ አልጀነተ መእዋሁ ወመትዋህ። ላ የሕሉ ደሙ ምሪኢን ሙስሊሚን የሚለው ቃሉ ላ የሕሉ አይፈቀድለትም። ላ ዩባሑ ቀትሉሁ፣ የሰው ልጅ የተከበረ ነው። ወለቀድ ከረምና በኒ አደም ነው። ቀትለ ነፍስ ለቲ ሐረመ ላሁ ኢላ ቢልሐቅ፣ በፍጹም ክልክል ትልቅ ወንጀል የሰው ልጆችን መግደል ነው። ግን የሰው ልጆች ሊገደሉ የሚፈቀድበት ምን አለ? ዋናው ሶስት ነገሮች ናቸው። አንደኛው አነፍሱ ቢነፍስ ነው። ቱዝሀቁ ነፍሱ አልቃቲላ፣ አብሮ እንትና ሆን ብሎ አውቆ የገደለች ነፍስ ያችን ነፍስ ስለገደለች እሷም ትገደላለች። ማንም ትሁን ማን፣ አላህ ስብሓነሁ ወተዓላ ኩቲበ ዐለይኩም ልቂሳስ ወለኩም ፊ ልቂሳሲ ሐያ። ትልቅ ፋይዳ ያለው የገደለን መግደል የሚለው ህግ በኢስላም ውስጥ ትልቅ ጠቀሜታ አለው። النفس بالنفس والعين بالعين والأنف بالأنف والأذن بالأذن والجروح قصاص። ሱብሓነላህ፣ የሰው አይን ያጠፋ አይኑ የሚጠፋ፣ ጥርሱን የሰበረ ጥርሱ የሚሰበር ከሆነ በመዶሻ ሌላው ሰው በዚህ አካባቢ በዚህ ወንጀል አጠገብ አይሄድም። አሰይቡ ዛኒ፣ ሰይብ የሚለው ቃል ወንድም ቢሆን ሴት ያጠቃልላል። ሰይብ ማለት አግብቶ የፈታ ማለት ነው። አግብቶ የፈታ ባይሆንም በቃ ያገባ ማለት ነው። አግብቶ የግብረ ስጋ ግንኙነት፣ ይሄ በጣም የሚያጓጓው የግብረ ስጋ ግንኙነት በሐላል የሚገኝበት መንገድ አለ ብሎ ያወቀ ማለት ነው። ከዚያ በኋላ ዝሙት ላይ ከወደቀ ይገደል ማለታቸው ነው ረሱል ሰለላሁ ዐለይሂ ወሰለም። አታሪኩ ሊዲኒሂ ማለት ሙርተድ ማለት ነው። ዲኑን ትቶ የከፈረ ማለት ነው። ዲኑን ለቆ የሄደ ማለት ነው። አልሙፋሪቁ ሊልጀማዓ ያው መግለጫው ነው። የእስላምን ትቶ ጥሎ የሄደ ለማለት ነው። ቢአይ ሪደትን ካነት፣ በየትኛውም የመክፈር መንገዶችና ቃላቶች የከፈረ ሰው በዚህ ውስጥ ይጠቃልላል። የመክፈር አይነቶች ማአት ናቸው። አንዳንዱ በአላህ ስብሓነሁ ወተዓላ አምናለሁ ይልና ነቢዩን አይቀበልም፣ ይከፍራል። በአላህ ስብሓነሁ ወተዓላ ብቸኛ አምላክነት ይቀበላል፣ ነቢዩ መልእክተኛ መሆናቸውን ይቀበላል፣ ሶላት አይወጅብም ይላል፣ ይከፍራል። ሶላት መስገድ አለብኝ ብሎ ያስባል፣ ውዱ አያስፈልግም ይላል፣ ይከፍራል። ስለዚህ ወሳኢሉ ሪዳ፣ ጡሩቁ ሪዳ፣ የመክፈሪያ መንገዶች ማለት ናቸው። የትኛውም የመክፈሪያ መንገድን የተከተለ እንትን ሙርተድ ዲኑን የሚቃረነው ነገር ከተሰራ ይወጣል። والتارك لدينه المفارق للجماعة ማለት ይሄ ነው። ባይሆን የሚገደለው እንዲህ ያለ ሰው إذا لم يرجع ነው፣ ወደ እስላም ካልተመለሰ ካልቶበተ ማለት ነው እንጂ ከቶበተ ከባድ ነው። አላህ ስብሓነሁ ወተዓላ በተውበት ብዙ ነገር ይመልሳል። ይህ ሐዲስ በግልጽ የሚያስተምረን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ያለ የምስክር ቃልን የተናገረ ሰው ዑሙመን ራሱን ያስከበረ መሆኑን፣ ንብረቱን ያስከበረ መሆኑን፣ ደሙን ያስከበረ መሆኑን ያመለክታል። ከነዚህ መካከል እነዚህ ሶስቶች ስራ ላይ የሰራ ነው ብቻ ነው ችግር ውስጥ ሊገባ የሚችለው። ዝሙት ከሰራ ካገባ በኋላ፣ የሌላ ሰው ነፍስ ሩህ ካወጣ፣ ከገደለ፣ ዲኑን ከተወ፣ ይሄ በዚህ ውስጥ የሚካተቱት የመክፈር አይነቶች ሁሉ ከመጡ እንጂ ከዚያ ውጭ ሙስሊም ደሙን ማፍሰስ ትልቅ ወንጀል ነው። ይህ ሐዲስ አላህ ስብሓነሁ ወተዓላ የሰው ልጆችን ክብር ከገለጸበት ሐዲስ ወይም ካስተማሩበት ረሱል ሰለላሁ ዐለይሂ ወሰለም ካስተማሩበት ሐዲስ አንድ ነው። በተለይ የሰውን ልጅ ክብር፣ የሰውን ልጅ ደም፣ የሰውን ልጅ ዝርያ የሚጠብቁ ሐዲሶች ከሚባሉት አንድ ነው። ኢብኑ ሐጀር አልሀይተሚ የሚባሉት ትልቅ ዓሊም በጣም አደገኛ ህጎችን ካስቀመጠ ሐዲሶች መካከል አንዱ ነው። ምክንያቱም ደሞችን፣ የዘር ሐረጎችን እንዲሁም ክብሮችን ከሚጠብቁት አስተምሮት ጋር የተያዘ ስለሆነ ይላሉ። ላ የሒሉ ደሙ ምሪኢን ሙስሊሚን ኢላ ቢኢሕዳ ሰላስ የሚለው ሐዲስ ብዙ አስተምሮቶች አሉት። ከነዚህ አስተምሮቶች መካከል የሚከተሉት አንደኛው ነው። የሚከተለው ከዚህ ቀጥሎ የማነሳው አንዱ ነው። የሙስሊሞች ደም የተከበረ መሆኑንና ሙስሊሞች ደማቸው፣ ስማቸው፣ ሀብታቸው ጥብቅ መሆኑን ማንኛውም ሰው ደማቸውንም ሆነ ክብራቸውንም ሆነ ንብረታቸውን ሊያጠፋ ሊጎዳ እንደማይችል እንደማይፈቀድለት ቁርአንና ሐዲስ በደንብ ያስተማረው ትልቅ መልእክት መሆኑን ያስተምራል። ላ የሒሉ ደሙ ምሪኢን ሙስሊሚን ኢላ ቢኢሕዳ ሰላስ። አላህ ስብሓነሁ ወተዓላ በቁርአን ወመን የቅቱል ሙእሚናን ሙተዓሚደን ፈጀዛኡሁ ጀሀነሙ ኻሊደን ፊሃ ወገዲበ አላሁ ዐለይሂ ወለዐነህ ወአዐደ ለሁ ዐዛበን ዐዚማ ይላል። ሱረቱ ኒሳ 93ኛው አንቀጽ። ምንድነው እሱ መልእክቱ? ምን ማለት ነው? አንድን ሙእሚን ሆን ብሎ አስቦ አቅዶ የገደለ ሰው ክፍያው ሂሳቡ ጀሀነም ነው። ኻሊደን ፊሃ እዚያ ውስጥ የሚዘወትር ሲሆን፣ ጀሀነም ውስጥ የሚዘወትር ሲሆን ገብቶ የሚወጣበት አይደለም። ወገዲበ አላሁ ዐለይህ አላህም በሱ ላይ ይቆጣበታል። ያ ረቢ አላህ ይጠብቀን። ወለዐነህ ይረግመዋልም። ወአዐደ ለሁ ዐዛበን ዐዚማ ትልቅ ቅጣትንም አዘጋጅቶለታል አላህ ይላል። ስለዚህ ደሙም ንብረቱም ሁሉም የተከበረን ሙስሊም መንካትና መግደል ሚን አዕዘሚ ዙኑብ ከወንጀሎች ሁሉ ትላልቅ ከሚባሉት አንዱ ነው። ለዚህ የቂያም ቀን የመጀመሪያ ዳኝነት የሚሰጠውና የመጀመሪያ የሚታይ ጉዳይ የደም ጉዳይ ነው። የደም ማፍሰስ ጉዳይ ነው። አወሉ ማ ዩቅዳ የውመል ቂያማ ፊ ዲማእ። ይሄ በግል ፋይል ላይ አይደለም፣ በሰዎች መካከል ከሌሎች ጋር ባለን ፋይል ሲታይ أول ما يقضى እሱ ነው። የግል ፋይላችን ሲታይ ደግሞ أول ما يرى أو ما يحاسب العبد الصلاة ነው። ይሄ ሐዲስ لا يحل دم امرئ مسلم በማለት ካፊር ደሙ ይህን ያህል የተከበረ አለመሆኑን በውስጥ ታዋቂነት ይጠቁማል። የሙስሊም ደም ነው የሚከበረው ማለት ከሙስሊም ውጭ ያለው አካል ሌላ ነው ህጉ ማለትን ያመለክታል። እንግዲህ ከኢስላም ውጭ ያሉት አካሎች ደግሞ አራት አይነቶች ናቸው። በደንብ ተከታተሉ። አንደኛው ሙዓሃድ የሚባል፣ ሙስተእመን የሚባል፣ ዚሚ የሚባል ሶስት፣ ሌላው ሐርቢ የሚባል። ሙዓሃድ ማለት በእኛና በእነሱ መካከል ቃል ያለን፣ ለምሳሌ ረሱል ዓለይሂ ሰላቱ ወሰላም ከመኮች ጋራ አህድ ተገባብተው ነበር። ከዚህ እስከዚህ ጦርነት እንዳናደርግ ተባብለው ማለት ነው። ይሄ ሙዓሃድ ይባላል።
አህድ ያለውን ሰው መሀል ላይ አፍርሶ መግደል ትልቅ ወንጀል ነው። ሁለተኛው ሙስተእመን ይባላል። የአማንነት ማንም አይነካህም የጥበቃ ኃላፊነት የተወሰደለት ማለት ነው። ከጦርነት ከሚያካሂዱብን ሰዎች አገር ይመጣና ወደ ሙስሊሞች አካባቢ ለንግድም ሆነ አንድ ነገር ለመስራት ወይም ለመግዛት፣ ለመሸጥ፣ ለመለወጥ ሲመጣ ይህ ሰውዬ ቃል ተሰጥቶት በፈቃደኝነት ስለሆነ የመጣው ማንም ሊነካው አይፈቀድም። ቤተሰቦቹ፣ ዘመዶቹ አገሩ በእስላም ላይ ጦርነት ያወጀ ነው በሚል አንተ ልትገለውና እርምጃ ልትወስድበት አይፈቀድም። ሶስተኛው ዚሚ የሚባል ገብሮ አዳሪ ገባሪ ማለት ነው። ሙስሊም አይደለም፣ ግን እኛ ጋር አብሮ ይኖራል፣ ግብር ይከፍላል። እኛ ደግሞ እንደ መንግስት በስራችን ስላለ እሱም ንብረቱም ክብሩም እንዳይነካ ይጠበቅለታል። ይሄ ሶስቶቹ ሕቁቆቻቸው በደንብ የተጠበቀላቸው በኢስላም ሕጉ የተከበረላቸው ናቸው። አራተኛው ጦረኛው ነው። ጦር ያወጀብህ ሙስሊም ያልሆነ አካል እሱ ምንም አህድ የለው፣ ኢማን ዚማ የለው፣ አማን የለው። ይህንን አንተ ሳትሆን እንደ መንግስት፣ እንደ ሙስሊም መንግስት እንደ አስፈላጊነቱ እርምጃ ሊወስድበት ይችላል። ይሄ ሐዲስ ይህንን ነው የሚያሰምረው። ሌላው አሰይቡ ዛኒ አግብቶ የሚያውቅ ዝሙተኛ ካገባ በኋላ ወደ ዝሙት የሄደ ህጉ መገደል ነው። እንዴት ነው የሚገደለው? በጣም ትላልቅ ድንጋይ ሳይሆን፣ በጣምም ትናንሽ ድንጋዮች ሳይሆን መካከለኛ ድንጋዮች በድንጋዮች እየተቀጠቀጠ በረጅም ነው የሚገደለው። ይሄ ወንድም ቢሆን ሴትም ቢሆን መገደል አለባቸው። ጀዛእ ዊፋቃ ነው። የአላህን ህግ ጥሰዋል። የአላህን ህግ ተላልፈዋል። የአላህን ህግ ተላልፈው ደግሞ ያጣጣሙት ወንጀል ሙሉ አካላቸውን ስለሆነ ከሙሉ አካላቸው ጋር የተያያዘ ቅጣት እንዲሰጣቸው ተደንግጓል ይላሉ ዑለማዎች። ይህ ሐዲስ ላ የሕሉ ደሙ ምሪኢን ሙስሊሚን የእነዚህን ህጎች የሶስቱን የአንዱንም ከሶስቱ አንዱንም ቢሆን ህግ መተግበር የሚችለው የአገር መሪ የሆነው ነው፣ ወይም እሱ የመደበው ናኢቡ ነው፣ እሱ የተካው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኡነይስን ምን አሉት? ኡግዱ ያ ኡነይስ ኢለ እምረአቲ ሃዛ ፈኢን እዕተረፈት ፈርጁምሃ። አንድ ሰውዬ ሚስቴ ዝሙት ላይ አገኘኋት ብሎ መጥቶ ሲከስ ሂድና የዚህን ሰውዬ ሚስት ጠይቀሃት ካመነች ቀጥቅጣችሁ ግደሏት አሉ። እርጁምሃ። ይሄ ባይሆንማ መንግስት የሆነ ሰው ነው እንጂ ይሄን መተግበር የሚችለው፣ ወይም መንግስት የመደበው ሰው ነው እንጂ ይሄን መተግበር የሚችለው። ማንም ሰውማ እንዲህ ያለ ነገር ባየ ቁጥር እርምጃ ሊወስድ ይችላል ተብሎ ተፈቅዶለት ቢሆን ኑሮ አደጋ ነው፣ በጣም ከባድ ነው፣ አይሆንም። ስለዚህ በሁላችንም ዘንድ የተጠላ ነገር ነው ይሄ። ኢማም ሲሆን ነው፣ መሪ ሲሆን ነው። አልአሚር አው አልመሊክ አው ረኢስ ነው የሚያዘው። አንድን ሰው የገደለ ሰው ያው በእምነትም ተመጣጣኝ የሆኑ ከተገደለ የሱ እርምጃው የገደለን መግደል ነው። ይሄ ቂሷስ የሚባለው ትልቁ እርምጃ ነው። ሱብሓነላህ፣ ዝሙት መስራቱ በምንድን ነው የሚረጋገጠው? አራት ወንዶች ዲናቸውን የመረጡ በእስልምናቸው ላይ ጎበዝ የሆኑ አይተነዋል ሲሉ ነው። እንዴት ብለው ነው የሚያዩት?
የዝሙቱን ሐቂቃውን አይተናል። እንዴት ነው የዝሙት ሐቂቃው የሚታየው? የሰውየው ብልት ከሴትየዋ ብልት ገብቶ አይተናል ማለት አለባቸው። ይሄንን ደግሞ ማን ያያል? ለዚህ ብሎ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ በፍጹም ይህ አይነቱ ነገር አልተከሰተም፣ በማየት ተመስክሮ ተተግብሮ አያውቅም ይላሉ ኢብኑ ተይሚያ። የዛሬ 700 ዓመት 800 ዓመት አካባቢ የነበሩ ሼኽ ናቸው። እኔ እስካሁንም ድረስ አሁን ባለሁበትም ድረስ ቢሆን ዝሙት ባዩ ሰዎች አራት ሰዎች በትክክል አይተው ያረጋገጡበትና ተግባር የተደረገበት አላውቅም። አንደኛው በዚህ ነው፣ በምስክሮች ነው። አራት ምስክሮች ነው። አራት ምስክሮች ካልሆኑ አይሆንም። ሁለትም ሶስትም ቢሆኑ አይሆንም። ሁለተኛው የዚህ ዝሙት የሚረጋገጥበት መንገድ ዝሙት የሰራው ሰው ሲያምን ነው፣ አርጌያለሁ ሲል። ይሄ እንግዲህ ማዒዝ ብኑ ማሊክ ዝሙት ሰርቻለሁ ያ ረሱላላህ ጠሂርኒ ብሎ፣ ያቺ ጋሚዲየዋ ሴትዮ መታ ነቢዩን ዓለይሂ ሰላቱ ወሰላም አጽዱኝ ያ ረሱላላህ ያለችውን፣ ሁለቱ አይሁዶች መጥተው መስራታቸውን መናገራቸውንና መተግበራቸውን ይህንን ታሪክ የሰማ ሰው ቢዕትራፍ በራሳቸው በማመንና በራሳቸው በመመስከራቸው ራሳቸውን በማቅረባቸው ይደረጋል። ሶስተኛው ማርገዝ ነው። ካረገዘች በምን ታምጣ ታረግዘዋለች? ሐላል ባል ከሌላት። الرجم بكتاب الله حق على من زنى إذا أحصن አሉ ዑመር ብን ኸጣብ። ዝሙት የሰራ ሰው አግብቶ ካገባ በኋላ ከሆነ ሴትም ይሁን ወንድ ተቀጥቅጦ መገደል ሐቅ ነው አሉ። መቼ? ማስረጃ ካለ ወይም ደግሞ ማርገዝ ካለ ወይም ራሱ اعتراف ካደረገ ከሶስት ባንዱ። ዑመር ብን ኸጣብ فيما رواه الشيخان الإمام البخاري والإمام مسلم ረጅም ሐቅ ነው፣ ረጅም ተገቢ ነው። على من زنى إذا أحصن من الرجال والنساء وإذا قامت البينة أو كان الحبل أو الاعتراف ብለውናል። حديث لا يحل دم امرئ مسلم إلا بإحدى ثلاث የሚለው ሐዲስ لا يحل دم امرئ مسلم ሙስሊም የሆነ ሰውን ደም ማፍሰስ አይፈቀድም إلا بإحدى ثلاث ከሶስት በአንዱ እንጂ የሚለው ሐዲስ የሚያስተምራቸው ብዙ ነገሮች ናቸው። ሙስሊም በካፊር አይገደልም ማለትን በሰፊው ያስተምራል። አንድ ሙስሊም ካፊርን ከገደለ ካፊርን ገለሃል ተብሎ አይገደልም። እርምጃ ሊወሰድበት ይገባል፣ ሊቀጣ ይገባል። ያለ አግባብ ከገደለው ግን ራሱን ነፍሱን ማጥፋት አለብን የሚል ማስረጃ የለውም። ይህ ሐዲስ ይከለክለዋል ነው። ካፊር ግን በሙስሊም ይገደላል ማለት ነው ያመለክታል። ካፊር በሙስሊም ይገደላል። ጠይብ ግን ሙስሊም ለሙስሊም እርስ በርሱ ከተጋደሉ ገዳይ ይገደላል። አባት ልጁን ቢገል ይገደላል፣ አውቆ ከገደለው። ልጅቱን ቢገል ልጁን ቢገል። وكتبنا عليهم فيها أن النفس بالنفس والعين بالعين والأنف بالأنف በሚለው ቁርአን የቁርአናዊ መመሪያ ይሄ ሱረቱል ማኢዳ 45ኛ ያለው አንቀጽ ዓም ነው፣ ያጠቃልላል፣ ይህን ሁሉ ያካትታል ነው። ነቢዩ ዓለይሂ ሰላቱ ወሰላም አነፍሱ ቢነፍሲ በሚልም ሐዲሳቸው ይህንን ነው ያስተማሩት። ስምንተኛ ከሚያስተምር ይሄ ሐዲስ ከሚያስተምራቸው ስምንተኛው ነጥብ ሙርተድ ይገደላል ማለት ነው። ሙርተድ ነቢዩ ዓለይሂ ሰላቱ ወሰላም ወታሪኩ ሊዲኒሂ አልሙፋሪቁ ሊልጀማዓ በሚል ይገደል ብለዋል። በሌላ ቦታ ላይ ደግሞ መን በደለ ዲነሁ ፈቅቱሉህ ዲኑን የቀየረን በሉት ብለዋል፣ ግደሉት ብለዋል። ይህንን ህግ ኢስላም በሰፊው ነው ያስተማረው፣ ቀትሉል ሙርተድ። ዘጠነኛ እነዚህ ሶስቱን ተግባሮች መተግበር ወንጀል መሆኑን በይፋ ነው የሚያስተምረው ይህ ሐዲስ።
አንዱንም ቢሆን ከሶስቱ አንዱንም ቢሆን ሊያስገድል የሚችል ነው ብሎ ማስተማራቸው ረሱል ዓለይሂ ሰላቱ ወሰላም በጣም ከፍተኛ ወንጀል መሆኑን ያሳያል። የአላህን ስብሓነሁ ወተዓላ የፈጠረልንን ክብራችንንና ደማችንን፣ ስማችንን፣ ንብረታችንን መጠበቅ ግዴታ መሆኑንም በይፋ ያስተምራል። ከጀማዓተል ሙስሊሚን ጋራም የመቀጠል ኃላፊነት ያለብን መሆኑንም በይፋ ያስተምራል። ከጀማዓ መገንጠልና ለብቻ መሄድ ትልቅ ወንጀል እንደሆነ በይፋ ያስተምራል። አላህ ስብሓነሁ ወተዓላ እነዚህ ቅጣቶችን የደነገገበት ዋናው መልእክቱ ጥፋት ላይ የሚገኙ አካላትን ለመኮርኮምና ለመግታት ነው፣ ለማስተማር ነው፣ አቁሙ ለማለት ነው፣ እነሱን ለማስደንገጥና ለማሸማቀቅ ነው፣ ወንጀል እንዳይስፋፋ ከለላ ለመስጠት መሆኑን ያመለክታል። የሰው ልጅን ሩህ ማውጣት ከትላልቅ ወንጀሎች አንዱ መሆኑንና ክፍያው የአኼራ ብቻ ሳይሆን እዚሁ ዱንያ ላይም እያለ ዱንያ ላይ እያለ በሱ ላይ ተመሳሳይ እርምጃ ሊወሰድበት እንደሚገባ፣ ይህን እርምጃ መውሰድ ደግሞ ጠቃሚ መሆኑን በይፋ ያስተምራል። ረሱል ዓለይሂ ሰላቱ ወሰላም ላ የሕሉ ደሙ ምሪኢን ሙስሊሚን ኢላ ቢኢሕዳ ሰላስ ብለው አታሪኩ ሊዲኒሂ የሚለውን ሰውዬ መቼስ ዝሙት የሰራ ከኢስላም አይወጣም፣ ሰው የገደለም ከሙስላም ወጥቷል አንልም። ግን አታሪኩ ሊዲኒሂ ልሙፋሪቁ ሊልጀማዓ ከኢስላም የወጣ ነው። ላ የሕሉ ደሙ ምሪኢን ሙስሊሚን የሚለው ውስጥ መካተቱ አንድን ነገር ቀድሞ በነበረበት አይቶ ማውራት የሚቻል መሆኑን በይፋ ያሳያል። ቢማ ካነ ዐለይሂ ሳቢቀን ነው እንጂ በፍጹም እሱ እያስተማረን አይደለም ነው። ረሱል ዓለይሂ ሰላቱ ወሰላም እንዴት አድርገው ማስተማር እንደሚችሉ የማስተማር ዘዴያቸውን በይፋ አይተናል። ከፋፍለው ኢሕዳ ሰላስ ከዛ እያሉ እየከፋፈሉ እንዲህ ከፋፍሎ ማስተማር ለተማሪውም ለጥናቱ ይጠቅመዋል፣ ላለመርሳትም ለማስታወስ ያስችለዋል። ቢረሳው እንኳን ጫፉን ሲሰማ ያገኘዋል። በጣም ትላልቅ ዑለማዎች ይሄ ሐዲስ ታሪከ ሶላት አይገደልም ማለትን ያመለክታል ይላሉ። እንግዲህ ይሄ ሐዲስ በይፋ ካየነው የሚያመለክተው በጣም ከፍተኛ ሐዲስ መሆኑን የሚያመለክተው ሌላ ሊነሱ የሚችሉ መሰረታዊ ጥያቄዎች አሉ። በሚቀጥለው ትምህርቴ ላይ የማየው ይሆናል እንጂ አንደኛው መነሳት ያለበት እንደ ታሪከ ሶላትና ሌሎችም አይነት ሰዎች ይገደሉ የሚል ሐዲስ አለ። ከሶስት ነገሮች ውጭ መግደል አይፈቀድም የሚል ጥያቄው ጋር እንዴት ሊመጣ ይችላል? እና ሌሎችም ጥያቄዎችን አንስቼ በሚቀጥለው ትምህርቴ ላይ ለማየት እሞክራለሁ። የዛሬው ትምህርታችን እዚህ ያበቃል። የሚቀጥለው ቀን የሚቀጥሉት ትምህርቶችን ይዤ እስከምመጣ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።